ሰላም እንዴት ናችሁ? ውድ ቤተሰቦቼ ሰላም ነኝ እኔ እግዚአብሔር ይመስገን። ዛሬ እንግዲህ ጧት ነው ያው 8 ሰዓት በሳዑዲ በእኛ ጧት ነው ማለት ገና እንቅልፋችን ቀስቅሰው እና ምናምን እንቅልፋችንን አቋርጠው ነው እንዝናና ያሉትና እንዶ ዛሬ መዝናናት ነው መጉላላት እያልኩኝ ግን መዝናናት ሆኖ ነው የዋለው። እግዚአብሔር ይመስገን። ውድ ቤተሰቦቼ ቪዲዮ እስከ መጨረሻ እዩ፣ አትነድሙበትም። በጣም ደስ የሚል ቦታ ነው ይዘውን የሄዱት። ያው እኔ ላውን ነው record የማደርግላችሁ። እንግዲህ መንገዱ እንደምታዩትኝ በጣም ሩቅ ነው። የ3 ሰዓት ጉዞ ነው የደረስነው። እኔ ወይት ሊወስዱና ነው ምሳ ነው እንግዲህ ከዚያ ምሳ ተሰርቶ ምናምን ሊበላ ነው። ግን በጣም ሩቅ መንገድ ሲወስዱና እንዲህ ለ5 ቀን ለ6 ቀን ነው ለአንድ ቀን ነው እያልኩ በጣም ተገርሜ የነበረ። ከመኪና መጥላቴ የተነሳ አውርዱኝና ሽንቴ ልሽ የማይበልበት መንገድ ነበር ይዘውኝ ሄዱት። በጣም ተናድጄ ነበር። ግን ንዴቴ በኋላ ላይ ተቀይሮ ተደስቼ ነው ያልኩት። ውድ ቤተሰቦቼ ቪዲዮ እስከ መጨረሻ እያያችሁ like፣ እንዲሁም አስተያየታችሁን ስለ ቦታው ምን አስተያየት አላችሁ? ቪዲዮ መጨረሳችሁ ማየታችሁን የማውቀው በአስተያየታችሁ ነው። የቪዲዮውን act ነው አስተያየታችሁ ላይ የምፈልገው። ቦታውን እንዴት አያችሁትኝ? እንግዲህ እየሄድን ነው አሁን አብረን እንሂድ እንዳስጎመኛችሁ ምናምን አረቦቹ እያዩኝ ተሳቅቄ ምናምን የምቀርጸው እናንተ እንድታዩልኝ ቦታውን ነውና ከመጀመሪያው ከቤት ስንወጣ ሙሉውን እንዳልቀርጸው ቪዲዮ ረዝም ነው፣ ቆራርጬ ነው ወደ እናንተ የማቀርበው። ለነገሩ አሁን ደርሰናል። ፏ ያለ ቦታ ነው። እኔ ልነግራችሁ አልችልም። እንዴ አረቦቹ ጋር ብዙ ቀን ወጥቼ አውቃለሁኝ። እንደ ዛሬ ተደስቼ አላውቅም። የተፈጥሮ አየር ቀዝቃዛ አየር ከሚነፍስበት አፈሩ ቁጭ ብላችሁ አቡላችሁት አቡላችሁት አሽታችሁት የማይጠገብ ቦታ ነው ይዘኝ ሄዱት። እንዲሁም ወደ ልጅነት የመልሶኛል። ጓደኞች እንዳስታውስ አድርጎኛል። ቦታው በጣም ነው የሚያምረው ከምነግራችሁ በላይ አፈሩ በቃ አፈሩ አየሩ ንጹህ አየር ነው ብታዩ። አሁን ሰዓቱ ብርድ ነው። መዲና ላይ ያላችሁ ታውቁታላችሁ። ብዙም ብርድ ባይባልም ብርድ ነው፣ ግን በቃ መካከለኛ ነው። ሙቀትም አይደለም ብርድም አይደለም። በቃ ሲነፍስም የሆነ ህይወት ነው፣ እንደ ህይወት ነው የሚሰጣችሁና በጣም ደስ ብሎ የነበር የዋለው እግዚአብሔር ይመስገን። መጀመሪያ ላይ እንሂድ ሲሉኝ እምቢ ብያቸው ነበረ። አሁን እንኳንም መጣሁኝ እንኳንም እምቢ ብዬ አልቀረሁ ነው ያልኩትኝ። ቆንጆ ውሎ ነበር የዋልኩትኝ ምናምን። ደግሞ ስራም አላሰሩኝም፣ ራሳቸው ናቸው ወንዶቹ ምናምን ናቸው የሰሩት ሩዙንም። ተዝናንቻለሁ ነው የምላችሁ። ቦታውን በስመ አብ ቪዲዮ እስከ መጨረሻ ሳትሰለችው እዩትኝ፣ ትወዱታላችሁ። እግዚአብሔር ምስክሬ ነው፣ ትወዱታላችሁ። ቪዲዮ ሳታቋርጡ ሳታሳልፉ እያንዳንዱ ሁሉንም ነገር ነው የቀረጽኩትኝ። እየተጫወትኩ ምናምን ነው የቀረጽኩትኝ። ቪዲዮውን መጨረሳችሁ አይታችሁ አስተያየታችሁን ጻፉልኝ። እንዲሁም like አድርጉ፣ ለብዙ ሰው እንዲደርስ like አድርጉልኝ። እናንተ አንድ like ስታደርጉት ለሌሎች እንዲደርስ ይሆናልና ለብዙ እህቶቼ ላኩልኝ። ትዝታ ያለባቸው ማስታወስ የፈለጉ ሀገራቸው ንጹህ አየር ፈልገው መተንፈስ ለማይችሉ እህቶቼ፣ አረቦቻቸው ለማያወጧቸው እህቶቼ እንግዲህ እዚህ አካባቢ ላይ ልጆቹ ስለገቡብኝ እነሱን ላለማሳየት ነው። እኔ እንጃ ቪዲዮውን ጨርሳችሁ እዩት። በጣም ነው የወደድኩት። እኔ የራሱ ደግሜ ሳየው ሀዚያው ያለው ያህል ነው የተሰማኝ። አፈሩ ምንም አይነት ድንጋይ ቅልቅል የለውም። በስመ አብ ተንከባልዬ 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 አሁን ራሱ እንዴት እንደናፈቀኝ ቦታው። እንግዲህ ትናንትና ነው ይህንን ቪዲዮ የቀረጽኩትኝ ከዚያ የነበርኩትኝ record የማደርግላችሁ ግን ዛሬ ነው። አሁን ነው ቪዲዮውን የምለቀው። ስለዚህ ድጋሜ ምህር ነው ያመረኝ። ብቻ አይገኝም። ያው አንድ ቀን ሲሄዱ ርቀው ነው የሚሄዱትኝ። ቶሎ ደግሞ አይሄዱም ሰዎች ማለት ነው። እንግዲህ ቦታ ይሄንን በነገራችን ላይ እንደ አጋጣሚ ቪዲዮውን ሀየሹ የኔ ውድ ጓደኛ አብሮ አደጌ ሸጋ ዝናቡ ታስታውሻለሽ? እኔ ይሄንን አፈር እንደዚህ ሳንበላውስ ማለት ነው ትዝ አልሽኝ፣ ማርያምን ትዝ አልሽኝ። እኔ እና አንቺ በብዛት አፈር አሸዋ ጋር በጣም እንጫወት ነበረ። አሸዋውን ሀታፋችን እየደመደምን ምናምን ታውቂያለሽ። አስታውሽ እንደኔ እኔ በጣም ትዝታ ውስጥ ነው የገባሁት ምናምን ትዝ ነው ያልሽኝ።
ማለት ትዝ ብለሽኛን በብዛት እኔና አንቺ የምናደርጋቸው ነገሮች ነበሩ። አሸዋውን ከሰውነታችን እየደመደምን ምናምን ራቆታችንን ሆነን እየታጠብን ሰው ሲመጣብን አታፋችን ላይ እንደመድብ ነበረና አስታውሼሽ ነው ያልኩትኝ። አጋጣሚ ቪዲዮውን ካየሽው ታዳምጪው ትችያለሽ። አንቺም ትዝታ ውስጥ እንደምትገቢ ተስፋ አደርጋለሁ። በጣም ደስ የሚል ውሎ ነበር። ውድ ቤተሰቦቼ እዩትኝ፣ ቪዲዮውን ጨርሳችሁ እላለሁ። እንግዲህ እዚህ ጤፍ ስናነፍስ የነበር ተጃጅዬ ነው አልኩት። ብታይ በደስታ የማላረገው ነገር የለኝም ባፈሩ ማለት ነው። ልክ እንደ ማሽላ ማምረት እፈልጋለሁ። ልክ እንደ ጤፍ ስናነትር፣ ስናነፍስ፣ ስናንኮለኩል የሚያደርገውን ቪዲዮውን ሁሉንም እዩትኝ። 20 ደቂቃ ምናምን ነው። 20 ደቂቃ ቪዲዮ በጣም እንደሚሰለች ያውቃለሁ። ግን ቪዲዮው ደስ የሚል ቪዲዮ ከሆነ አይሰለቻችሁ ብዬ ተስፋ አደርጋለሁ። ጨርሳችሁ እንደምታዩት አልጠራጠርም። ውድ ቤተሰቦቼ በጣም ነው የምወዳችሁ። ቪዲዮውን እዩልኝ። በር ደግሞ ቪዲዮ እንደዚህ ደቂቃ ሲረዝም በር ራሱ አሁን እንግዲህ ከ3 በላይ ሊሆን ይችላል። እንደታሳልፉት እሺ። በር ማለት የማስታወቂያ ካሳለፋችሁትኝ ለእኔ ቪዲዮ ምንም ጥቅም የለውም። ዋናው ማስታወቂያ ነው። ማስታወቂያ ሲመጣባችሁ ጀዋላችሁን ኑር አድርጋችሁ ማስታወቂያ እስኪጨርስ በትዕግስት ማስታወቂያ እንዲቆጥርልኝ አድርጉ። ማስታወቂያ ነው ዶላር የሚቆጥረው። ማስታወቂያ ተሰልፉብኝ ማለት ነው። አሁን አጭር ቪዲዮ ስለቀ ማስታወቂያ ስለሌለው ምንም ጥቅም የለውም ለኔ። ግን ረዘም ያለ ቪዲዮ ስለቀ ብዙ ሰው እንኳ ባያየው በበር ስለሚገባበትኝ ትንሽ ልዩነት አለው። እዚህ እንግዲህ ማሽን ላይ እያመረትኩ ነው። አይ እንደ ብዙ ነገር ማስታወሻ ያልኩት ማርያምን። ቦታውም እንዳለ ጭልጥ ያለ ሜዳ ነው። በቃ አፈሩ አፈሩ ነው ጋሬው። ወደ ጋሬው ተሰቅዬ ነው እንግዲህ ይሄንን አፈር ያገኘሁትኝ። እኔ እንጃ ልነግራችሁ አልችልም። ከዚህ በላይ ደግሞ ቆንጆ ቆንጆ ቪዲዮ አለ። በቀጣይ ቪዲዮ ለቅላችኋለሁ። በዚህ ቪዲዮ like እና እንዲሁም አስተያየታችሁን አይቼ ቀጣይ ቪዲዮ አለኝ እለቅላችኋለሁኝ። በጣም ደስ የሚል ቦታ ነው። እኛ ምን አገባን ልትሉኝ ትችላላችሁ። ግን እኔ ደስተኛ ሁኜ ስለዋልኩኝ ደስ የሚላችሁ ትኖራላችሁ። በጣም ደስተኛ ሁኜ ነበር የዋልኩትኝ። ስሄድ የተክረተረትኩኝ ሂጄ ስመጣ እየሳቅኩ ተመለስኩ ማለት ነው። ያው የመኪናው ድካም አለ እንደነገርኳችሁ የ3 ሰዓት መንገድ ነው። ድካም አለ ምናምን። ግን በዚያ መሀል ደግሞ የተፈጥሮ አየር በቃ ቅዝቃዜው ምናምን አፈሩ ራሱ አሁን ፀሐይ ነው ግን አይሞቅም አፈሩ። በጣም ስንከባለልበት ነው ያልኩት። ሙቀት ምናምን የለውም። ስትራመዱ ራሱ ያዝ ያዝ ነው የሚያደርጋችሁ። በስመ አብ የትናንትና ውሎ ቢደገም ደስ ይለኛል። ድካሙ ግን የመኪናው ድካም ምናምን እንደዚህ ደግሞ ደመ ነፍሴን ጥዬ ደግሞ እየተጫወትኩኝ ስለዋልኩኝ ምናምን ጠዋት ባይቀሰቅሱ ነፍሴ ይኸውላችሁ ጤፍ ማንተርተር ሲያስለምዱን ምናምን የነበረው ለትዝ አለኝ። እንደዚህ ማንተርተር ነው። እንደዚህ ደግሞ እንትኑ ክርትና ለሙን መለየት ነው። ድንጋዩ ወደ ኋላ ይቀርልን ነበረ። አቤት ብቻዬን እየሳቅኩ ነው አልኩት። የአረቦቹ ልጆች እንዳይመጡብኝ እየተከላከልኩ ነው እንጂ አሉ በጎኔ በጎኔ ራቅ ራቅ እህሉን ልቀረጽ ነው እያልኳቸው ይህችን ቀለማ መጠቀም አለብኝ ለቤተሰቦቼ ቪዲዮ መቀረጽ አለብኝ እያልኩኝ እያባረርኳቸው። ከዚህ ደግሞ ሴት ሴት መስያለሁ ይሄ ሲያሽኮረምመኝ ዋሽቼ እኮ ነው። ብዙ ወይኔ ወገብ ደከመኝ አንጀቴ አንድ ኬሻ ጤፍ ያንተረተርኩ ይመስል ፀሐዩ ምናምን አይኔ ላይ ነው ያለው፣ ግን ምንም አልታወቀኝም። የሚገርም አሁን ነው ቪዲዮውን ሳየው ነው ግርም ያለኝ። ቪዲዮውን ሳየው ነው የገረመኝ። እና ባሻጋሪ ደግሞ ይሄ ሳር ሳር የመሰለውን ሳይ ማለት ነው አመለ መስሎኝ የምታውቁት ታውቁታላችሁ። አመለ ላገኝ ነው በስንት ዓመቴ ብዬ ደስተኛ ሁኜ ሳየው ግን አይደለም ሌላ ነገር ነው። እንዴ ማለት ቀጤማ አይደለም ሌላ ነው። አቤት የጤፍ አመራረት!
የገበሬ ሚስት ስትሆኑ እንደዚያ ነው። አንተራተር እኔ እኮ ለምጃለሁኝ ሀገሬም ጤፍ ማንተርተር ይብላኝ ለማታውቁበት ደግሞ እኮ እፈላለሁ። የሚገርም አሁን ቪዲዮውን ዙሬ ሳየው ነው የገረመኝ በስራዬ እንደዚህ ራሱ አድርገን እናያለነ ድንጋው ያው አውድማ ወጠራ አውድማ አወጣጣቸው ምናምን ለመፈተሽ ምናምን አዲስ ሲወቃ እና የነበረ እንደዚህ አድርገን ማለት ነው። ደግሞ ትንፋሽን ቁርጥ ማድረግ የፍ እያልኩኝ ደግሞ እኮ ልክ እንደ ወይ አውቄ በነበር ትንሽ እየሰፌድ እኮ ነበረ የሴትዬ እንደዚህ አይነት አፈር እንደሚገኝ አውቄ በነበረ እውነት ወስዳት ነበር። ማርያምን ሰፌድ ያለ ይሄኛ ቤት ግን እነሱ እንደ ሰፌድ አይጠቀሙትም። የድስት ማውጫ ምናምን ነው የሚጠቀሙት። ግን ይዣት እሄድ ነበር። የሚገርም ምሽት ነበር ያሳለፍኩት። ማርያምን የሚገርም ምሽት ነው። ለማንኛውም እስኪ አስተያየታችሁን እፈልጋለሁ።
እና ውድ ቤተሰቦቼ ይህን ይመስላል የትናንትናው ውሎዬ። በጣም ደስ የሚል ነበረ። እግዚአብሔር ይመስገን። ደስተኛ ሆኜ ነው ያልኩላችሁ ውድ ቤተሰቦቼ። ቀጣይ ቪዲዮ እንድንገናኝ ቀጣይ ያለውን ቪዲዮ እንድለቅላችሁ የዛሬውን ቪዲዮ like፣ share እንዲሁም አስተያየታችሁን አስቀምጡልኝ። በቀጣይ ቪዲዮ በሰላም እንገናኛለን። Bye bye። ወዳችኋለሁ። ቪዲዮ እየጨረስኩ ነው። እንግዲህ እንጃ እንዲህ አይነት ቦታ እንዴት ብላችሁ ትመኛለህ? የእውነት እኔ እንጃ። አሁን ይሄ ቪዲዮ ላይ የምታዩት ብቻ ሳይሆን ቪዲዮ ሳልቀርጽ ምን ያህል እንደተደሰትኩኝና ምን ያህል ቅልል ብሎኝ እንደዋለ፣ ንጹህ አየር ቀላል ነገር አይደለም። ለእኔ ትልቅ ነገር ነው። ብዙ ጊዜ ደግሞ አረቦች ስለምንወጡ አብረን አንወጣም። እንደዚህ ሲያጋጥመኝ ግን እደሰታለሁ። እንዴት ትናንት አሁን ግን አላውቅም። በእውነት ነው የምላችሁ ደስ የሚል ቦታ ነበረ። እስኪ ስለ ቦታው በ comment አስተያየታችሁን አስቀምጡልኝ። ውድ ቤተሰቦቼ ሁሌም እንደምለው like ማድረግ አትርሱ። Like ለጌታ ልክ እፈልጋለሁ። ቀጣይ ቪዲዮ እስክንገናኝ።